አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የነቢላ ወሎ ቲዩብ ቤተሰቦች እንኳን ወደ ቻናሌ በሰላም መጣችሁ። በዚሁ አጋጣሚ አብራችሁ የነበራችሁ የምታበረታቱኝ ውድ ጓደኞቼ፣ ውድ እህቶቼ ከልብ ከልቤ ነው የማመሰግነው። ዛሬ ይዤላችሁ የመጣው የአስሩ ሰሃባዎች የህይወት ታሪክ ነው። ቪዲዮውን ከወደዳችሁት like፣ subscribe፣ share ማድረጋችሁን አትርሱ። አልይ ኢብኑ ጧሊብ ረዲያላሁ አንሁም ክፍል 1 በማድረግ ነው ይዤላችሁ የቀረብኩት። ኢንሻአላህ እንደምታዳምጡኝ እንደምትከታተሉኝ ተስፋ አደርጋለሁ። አልይ ኢብኑ ጧሊብ ረዲያላሁ አንሁም የነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም የአጎት ልጅ እና አራተኛው የእስላም ከሊፋ የነበሩ ሰሃባ ናቸው። አባታቸው አቡ ጧሊብ፣ እናታቸው ፋጡማ ቢንት አሲድ እና አያታቸው አብዱል ሙጣሊብ ሲሆኑ በዘር ቁረይሽ ናቸው። አቡል ሐሰን እና አቡ ቱሪያብ የጀግንነት ስማቸው ሲሆን ቅጽል ስማቸው ሃይደር ይባሉ ነበር። አልይ ረዲያላሁ አንሁም የአላህ አንበሳም ተብሎም ይታወቃል። ውልደት። አልይ ኢብኑ ጧሊብ ረዲያላሁ አንሁም የተወለዱት ለስደት 20 ዓመታት ሲቀረው ነበር። የአቡ ጧሊብ የነቢዩ ሰለላሁ ዐለይሂ ወሰለም አጎት ልጅ ናቸው። አልይ ኢብኑ ጧሊብ ረዲያላሁ አንሁም አቡ ሐሰን ወይም አቡ ቱራብ በሚል ይታወቃሉ። ቤተሰብ። የአልይ ኢብኑ ጧሊብ ረዲያላሁ አንሁም እናት ባለቤታቸው ከሞተችባቸው በኋላ እስላምን ተቀብሎ ወደ መዲና በስደት ተጉዘው ነበር። ወላጅ እናታቸው ወደ አኼራ ሲሄዱ ነቢዩ ሰለላሁ ዐለይሂ ወሰለም ልብሳቸውን መላክ ከፈናቸው እንዲሆን አዘው ነበር። አልይ ኢብኑ ጧሊብ ረዲያላሁ አንሁም 14 ወንድ ልጆችና 9 ሴት ልጅ ነበራቸው። አልይ ረዲያላሁ አንሁም የነቢዩ ሰለላሁ ዐለይሂ ወሰለም ልጅ ፋጡማን ረዲያላሁ አንሁም በማግባት ሐሰንን፣ ሁሴንን፣ ዘይነብን እና ኡሙ ኩልሱማን ወልደዋል። ባለቤታቸው ፋጡማ ረዲያላሁ አንሁም በሕይወት እያለች ሌላ ሚስት አላገቡም ነበር። ገጽታቸው። አልይ ኢብኑ ጧሊብ ረዲያላሁ መካከለኛ ቁመት፣ ጥቁር ፀጉር፣ ትላልቅ አይኖች እና ጠቆር ያለ ጺማም ነበሩ። ወደ እስልምና ነቢዩ ሰለላሁ ዐለይሂ ወሰለም የበኒ ሐሸምን የዘር አባላት ቤታቸው በመጋበዝ ስለ እስላም ምንነት አስረዷቸው። እራት በልተው ከጨረሱ በኋላ የአቡ ጧሊብ ልጆች ሆይ፣ እኔ ለዓለም ልጆች የተላኩ በተለይ በእናንተ ላይ የተላኩ የመጨረሻው ነቢይ ነኝ። ከእናንተ መሃል ከኔ ጎን በወንድምነት እና ጓደኝነት ከጎኔ ማን ነው የሚቆየው? ብለው ጠየቁ። አልይ ኢብኑ ጧሊብ ረዲያላሁ አንሁም ብቻቸውን ብድግ ብለው ቆሙ። አጋርነታቸውን አሳያቸው። ስደት። ነቢዩ ሰለላሁ ዐለይሂ ወሰለም ከመሰደዳቸው በፊት ለዓልይ ኢብኑ ጧሊብ ረዲያላሁ አንሁም አንዳንድ ዕቃዎች ለቤታቸው እንዲመለሱላቸው በአደራ መልኩ አስቀመጡ። አልይ ኢብኑ ጧሊብ ረዲያላሁ አንሁም በነቢዩ ሰለላሁ ዐለይሂ ወሰለም ቤት ውስጥ በማደር ነቢዩ ሰለላሁ ዐለይሂ ወሰለም ከጠላት በማስመለጥ ረድቷቸዋል። ነቢዩ ሰለላሁ ዐለይሂ ወሰለም ከተሰደዱ በኋላ አልይ ኢብኑ ጧሊብ ረዲያላሁ አንሁም ወደ መዲና ተሰደዱ። ኢንሻአላህ በቀጣይ ክፍል 2 ይዤላችሁ ቀርባለሁ። ስላዳመጣችሁ ከልብ አመሰግናለሁ። ቪዲዮውን ከወደዳችሁት like፣ subscribe፣ share ማድረጋችሁን አትርሱ። ቅንነት ለራስ ነው፣ አይከፈልበትም። ባላችሁበት የአላህ ሰላም እዝነት አይለያችሁ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የነቢላ ወሎ ቲዩብ ቤተሰቦች እንኳን ወደ ቻናሌ በሰላም መጣችሁ። በዚሁ አጋጣሚ ከጎኔ ናችሁ ለምታበረታቱ እህት ወንድሞቼ በጣም አመሰግናለሁኝ። ኢንሻአላህ ዛሬ ይዤላችሁ የመጣሁት የአስሩ ሰሃባዎች የህይወት ታሪክ ነው።
ኢንሻአላህ አሊይ ኢብኑ ጧሊብ ረዲየላሁ አንሁ የህይወት ታሪኩን ክፍል 1 በማስመልከት ጋብዛችኋለሁ። ኢንሻአላህ ቪዲዮን ከወደዳችሁት like፣ subscribe፣ share በማድረግ አትርሱ። አሊይ ኢብኑ ጧሊብ ረዲየላሁ አንሁም የነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም የአጎት ልጅ እና አራተኛው የኢስላም ኸሊፋ የነበሩ ሰሃባ ናቸው። አባታቸው አቡ ጧሊብ፣ እናታቸው ፋጡማ ቢንት አሲድ እና አያታቸው አብዱል ሙጧሊብ ሲሆኑ በዘር ቁረይሽ ናቸው። አቡል ሐሰን እና አቡ ቱራብ የጀግንነት ስማቸው ሲሆን ቅጽል ስማቸው ሃይደር ይባሉ ነበር። አሊይ ረዲየላሁ አንሁም የአላህ አንበሳ ተብሎም ይታወቃሉ። ውልደቱ አሊይ ኢብኑ ጧሊብ ረዲየላሁ አንሁም የተወለዱት ለ620 ዓመታት ሲቀረው ነበር። የአቡ ጧሊብ የነቢዩ ሰለላሁ ዐለይሂ ወሰለም አጎት ልጅ ናቸው። አሊይ ኢብኑ ጧሊብ ረዲየላሁ አንሁም አቡ ሐሰን ወይም አቡ ቱራብ በሚለው ይታወቃል። ቤተሰብ የአሊይ ኢብኑ ጧሊብ ረዲየላሁ አንሁም እናት ባለቤታቸው ከሞቱባቸው በኋላ እስላምን ተቀብለው ወደ መዲና በስደት ተጉዘው ነበር። ወላጅ እናታቸው ወደ አኼራ ሲሄዱ የነቢዩ ሰለላሁ ዐለይሂ ወሰለም ልብሳቸውን በመላክ ከፈናቸው እንዲሆን አዘው ነበር። አሊይ ኢብኑ ጧሊብ ረዲየላሁ አንሁም 14 ወንድ ልጆች እና 9 ሴት ልጆች ነበራቸው። አሊይ ረዲየላሁ አንሁም የነቢዩ ሰለላሁ ዐለይሂ ወሰለም ልጃቸው ፋጡማን ረዲየላሁ አንሁም በማግባት ሐሰን፣ ሁሴን፣ ዘይነብ እና ኡመር ኩልሱዋን ወልደዋል። ባለቤታቸው ፋጢማ ረዲየላሁ አንሁም በሕይወት እያለች ሌላ ሚስት አላገቡም ነበር። ገጽታቸው አሊይ ኢብኑ ጧሊብ ረዲየላሁ አንሁም መካከለኛ ቁመት፣ ጥቁር ጸጉር፣ ትልልቅ አይኖች እና ጠቆር ያለ ጺማም ነበሩ። ወደ እስልምና ነቢዩ ሰለላሁ ዐለይሂ ወሰለም የበኒ ሐሸምን የዘር አባላት ቤታቸው በመጋበዝ ስለ እስልምና ምንነት አስረድቷቸው እራት በልተው ከጨረሱ በኋላ የአቡ ጧሊብ ልጆች ሆይ፣ እኔ ለዓለም ልጆች የተላኩ በተለይ በእናንተ ላይ የተላኩ የመጨረሻው ነቢይ ነኝ። ከእናንተ መሃል ከኔ ጎን በወንድምነትና ጓደኝነት ከጎኔ ማን ነው የሚቆመው ብለው ጠየቁ። አሊይ ኢብኑ ጧሊብ ረዲየላሁ አንሁም ብቻቸውን ብድግ ብለው ቆመው አጋርነታቸውን አሳያቸው። ስደት ነቢዩ ሰለላሁ ዐለይሂ ወሰለም ከመሰደዳቸው በፊት ለአሊይ ኢብኑ ጧሊብ ረዲየላሁ አንሁም አንዳንድ ዕቃዎችን ለባለቤታቸው እንዲመልሱላቸው በአደራ መልኩ አስቀመጡ። አሊይ ኢብኑ ጧሊብ ረዲየላሁ አንሁም በነቢዩ ሰለላሁ ዐለይሂ ወሰለም ቤት ውስጥ በማደር ነቢዩ ሰለላሁ ዐለይሂ ወሰለም ከጠላት በማስመለጥ ረድቷቸዋል። ነቢዩ ሰለላሁ ዐለይሂ ወሰለም ከተሰደዱ በኋላ አሊይ ኢብኑ ጧሊብ ረዲየላሁ አንሁም ወደ መዲና ተሰደዱ። ኢንሻአላህ ክፍል 2 ይቀጥላል። ለቪዲዮ ከወደዳችሁት like፣ subscribe ማድረጋችሁን አትርሱ። አብሬያችሁ የነበርኩት ነቢያ ወሎ ቲዩብ ነኝ። ለምታበረታቱኝ እህቶቼ ሁሉ በጣም አመሰግናለሁ። አሰላሙ አለይኩም ወራህመቱላሂ ወበረካቱሁ።